ለመላ ኢትዮጵያውያን በተለይ ደግሞ ለክርስትና እምነት ተከታዮች በሙሉ እንኳን ለፋሲካ በዓል በሰላም አደረሳችሁ። ኪነ ዋልታ ሾዋችን ዛሬ ለየት ባለ መንገድ የበዓል ልዩ ዝግጅታችንን ነው ይዘንላችሁ የምንቀርበው። የሚገራርሙ እንግዶች ይኖሩናል ብዬ ገምታለሁ። ቆየት ብለን እናስተዋውቃችኋለን። ከዚህም በተጨማሪ አዳዲስ ጉዳዮችንም ጭምር እናስመለክታችኋለን። የሚገርም ዝማሬ አዘጋጅተንላችኋል። ክቡራትና ክቡራን ኪነ ዋልታ ሾዋችን ተጀምሯል። አብራችሁን ሁኑ።
ስለማይነገር ስጦታው እግዚአብሔር ይመስገን።
በመጀመሪያው ምዕራፋችን የኪነ ዋልታ ቆይታ አንድ እንግዳ ይዘንላችሁ ቀርበናል። ክቡራትና ክቡራን ዛሬ ኪነ ዋልታችን ትኩረት የሚያደርገው ሙሉ ለሙሉ በበዓል ዝግጅቶቻችን ላይ ነው። እንግዳችንን ጥቂት ነገር የሚነግሩን እዚህ ጋር በመምጣት የክርስትና እምነት ተከታዮች ዘንድ ከፍ ተደርጎ የሚከበረውን የዛሬውን የትንሣኤ በዓልን ምክንያት በማድረግ የምንጋብዝላችሁ እንግዳ በዓሉ ምንድን ነው የሚነግረን፣ ዛሬ የክርስትና እምነት ተከታዮች ምን ማድረግ አለባቸው፣ በዓሉ ምን ያስተምረናል የሚለውን ጉዳይ ይሆናል። መምህራችን እዚህ ጋር ይገኛሉ። መምህር ይነግሩናል። ወደ መምህር።
በዝማሬያችን ስላለ አሸናፊ።
በመጀመሪያው ምዕራፋችን ክቡራትና ክቡራን አንድ እንግዳ ይዤላችሁ ቀርብ ያለው መምህር ወንድማገኝ ደጀኔ ይባላሉ። እንግዲህ እሳቸው ጋር ጥቂት ቆይታ እናደርጋለን ማለት ነው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እሺ፣ በዓል እንዴት ነው?
በዓል እንግዲህ እግዚአብሔር ይመስገን በጣም ደስ ይላል። በጣም ያማረ ነው። እጅግ በጣም ደስ የሚል ነው።
እሺ፣ በዚሁም ለዘመድ ወዳጆ ለኢትዮጵያ ሕዝብም በተለይ ደግሞ ለክርስትና እምነት ተከታዮች በሙሉ የእንኳን አደረሳችሁ መልእክት ይኖሮታል ብዬ አስባለሁ። ከሱ መጀመር እንችላለን መምህር።
እሺ፣ አመሰግናለሁ። እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁኝ።
እሺ፣ እንግዲህ ዛሬ በዓል ላይ ነው የምንገኘው። ብዙ በዓለም ዙሪያ የሚገኙ የክርስትና እምነት ተከታዮች በሙሉ ይህንን በዓል ያከብሩታል። በክርስትና እምነት ውስጥ ትልቅ ትርጉም የሚሰጠው በዓልም ጭምር ነው። ኢትዮጵያውያኖች ደግሞ ለየት ባለ መንገድ ነው የሚያከብሩት ከሌሎች ዓለማት በተለየ መንገድ። ብዙ ነገራችንም እኮ የተለየ ነው እውነት ለመናገር እና ከቀን አቆጣጠራችን ጀምሮ ከታሪካችን ጀምሮ ይህ በዓል በዋናነት የሚከበረው ለክርስትና እምነት ተከታዮች ምን የሚሰጠው ነገር አለ፣ ምን ያስተምራል ከሚለውን ጀምር መምህር።
እሺ፣ አመሰግናለሁኝ። እንግዲህ በመጀመሪያ ይህንን በዓል ስንመለከት ከትርጉሙ ብንነሳ እጅግ በጣም ያማረ ይሆናል ማለት ነው። ትንሣኤ ማለት እንግዲህ ተንሥአ ከሚለው የግዕዝ ግስ የተወሰደ ሲሆን ትርጉሙ መነሳትን ያመለክታል ማለት ነው። ከሞት መነሳት ነው። ከሞት በኋላ በነፍስ ብቻ ሳይሆን በስጋም ጭምር ሕያው ሆኖ መነሳትን ያመለክታል ማለት ነው። በነፍስ ብቻ ሳይሆን በስጋም ጭምር ሕያው ሆኖ መነሳትን ያመለክታል። እንግዲህ ከዚሁ ጋር በተያያዘ ጌታችንና መድኃኒታችን ኢየሱስ ክርስቶስ የትንሣኤያችን በኩር ነው ማለት ነው። በኩር ማለት መጀመሪያ ማለት ሲሆን ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል። ስለዚህ የትንሣኤያችን በኩር ነው ማለት ነው። ትርጉሙን በእንደዚህ መልኩ ካየነው የትንሣኤን በዓል አከባበር ስንመለከት እንግዲህ በሁለት መልኩ ማየት እንችላለን። አንደኛ ምንድነው መንፈሳዊ ይዘቱ ነው። ሁለተኛ ደግሞ እንደዚሁ ያው ከስጋዊ ጋር በተያያዙ የምናከብራቸው አንዳንድ ነገሮች ወይም ደግሞ የምናከናውናቸው ነገሮች አሉ ከሌላው በተለየ መልኩ ማለት ነው። እንግዲህ ሁለቱ ላይ ትኩረት አድርገን ስንነጋገር በተለይ መንፈሳዊ ይዘቱ ላይ ከምንም በላይ ትልቅ ትኩረት ልንሰጥ ያስፈልጋል ማለት ነው። ጌታችን ኢየሱስ ክርስቶስ ተነስቷል ስንል ከምንድን ነው የተነሳው? ከሞት ነው የተነሳው። ለምን ሞተ ስንል ደግሞ ለኛ ቤዛ ሊሆነን ነው፣ ለኛ ምትክ ሊሆነን ነው፣ አዲስ ኪዳንን ሊያቆምልን ነው፣ አዲስ ፍጥረት ሊያደርገን ነው፣ የዲያብሎስን ስራ ያፈርስ ዘንድ ነው ይህንን ሁሉ ስቃይና መከራ ስለኛ ብሎ የተቀበለው ማለት ነው። ስለዚህ ትንሣኤውን ስናከብር ከትንሣኤው በፊት ጌታችንና መድኃኒታችን ኢየሱስ ክርስቶስ ለኛ የከፈለውን የደም ዋጋ ከልብ አድርገን ልንረዳው ያስፈልጋል ማለት ነው። እዚህ ላይ አንድ ልናሰምርበት የሚያስፈልገው ጉዳይ እናትና አባት ልጆቻቸው ቢታመሙ ወደ ሐኪም ሊወስዱ ይችላሉ።
ወደ ጸበል ቦታ ሊወስዱ ይችላሉ። ያ ማለት ምን ማለት ነው? የቻሉትን ያህል ነገር ነው የሚያደርጉት፣ ወይንም ደግሞ ካላቸው ነገር ነው ለልጆቻቸው የሚሰጡት ማለት ነው። የጌታችንና የኢየሱስ ክርስቶስን ስንመለከት ግን ራሱን ነው አሳልፎ የሰጠ፣ ካለው ነገር አይደለም። ራሱን ነው በመስቀል ስለ ሁላችንም አሳልፎ የሰጠው። ለዚህ ነው መጽሐፉም አንዱ ስለ ሁሉ ሞተ ነው የሚለውና ይሄንን የእሱን መስዋዕትነት የእሱን ቤዛነት ልንረዳ ያስፈልጋል ማለት ነውና በብሉይ ኪዳን ተስፋ አልነበረም። ምክንያቱም ምንድነው? ሰው ከሞተ በኋላ ወደ ሲኦል ነው የሚገባው ማለት ነው። ነገር ግን ጌታችን ኢየሱስ ክርስቶስ ይህንን ታሪክ ነው የቀየረው። ዓመተ ፍዳን ነው ወደ ዓመተ ምሕረት የቀየረው በሞቱ ማለት ነውና ትንሳኤው ላይ ሆነን ስናከብር ያንን ከልብ ማሰብ አለብን እና መንፈሳዊ ይዘቱ ላይ ትኩረት ልናደርግ ያስፈልጋል ያልኩትም ከዚህ የተነሳ ነውና ምናልባት አብዛኛው ምእመን እጅግ ደስ በሚል ሁኔታ በቤተ ክርስቲያን በስርዓተ ማህሌቱ በስርዓተ ቅዳሴው የጌታችንና የመድኃኒታችን የኢየሱስ ክርስቶስን የትንሳኤ በዓል ያከብራል ማለት ነው። እንዲሁም ደግሞ በተለያየ ምክንያት ወደ ቤተ ክርስቲያን ያልሄዱም ደግሞ እንዲሁ በቤታቸው እግዚአብሔርን በህብረት ሆነው ሊያመሰግኑ ይገባል። ምክንያቱም ይሄ ትልቅ በዓል ስለሆነ ማለት ነው።
በጣም አሪፍ። ያው ጾም እንዴት ነበር ግን መምህር? ጾም እንዴት ነበር? የሁለት ወር ቆይታ በተለይ እርስዎ ጋር እስኪ የነበረውን እናስታውሰው።
አዎ እንግዲህ ጾም ምንድነው? ያው በጾም ውስጥ በምንሆንበት ሰዓት ላይ የውስጣችን ሀሳብ እናዳምጣለን። ምክንያቱም ምንድነው ጾም አንዱ የመንፈሳዊ መሳሪያ ነው። ውስጣችን የምናዳምጥበት፣ እግዚአብሔርን ከበፊቱ እጅግ አድርገን የምናገለግልበት፣ ለምን በጽሞና ሆነን ውስጣችን ነው የምናዳምጠው ማለት ነውና እግዚአብሔር ይመስገን ደስ የሚል ነበረ።
አዎ እንግዲህ ቀደም ሲል ካሉት ሀሳብ ጋር የሚገናኝ ነጥብ እናንሳ። ለምሳሌ የክርስትና እምነት ተከታዮች ፋሲካን የሚያከብሩበት መንገድ አለ። 2 ወር ተጾሞ ከዛ በኋላ የበዓሉ ዕለት ደግሞ በደስታ ከሀሳቡ ጋር በሚገናኝ መንገድም ይከበራል። የበዓሉ ሀሳብ ፍቅርን ነው የሚያስተምረው። ከዚህም በተጨማሪ መረዳዳትን ትልቅ ጭብጥ ይዟልና ከዛ ወጣ ያሉ ነገሮችን ግን እንመለከታለን። ይሄን መሆን እንደሌለበት፣ ምክንያቱም 2 ወር የጾም ነው አንድ ትልቅ ዓላማ ይዘን ስለሆነ ያን ቀን መጠጣት ሊኖር ይችላል ዛሬ ማለት ነው። ከዚህም በተጨማሪ ሌሎች ነገሮችም ሊኖሩ ይችላሉና ያንን እንዳያፈርስብን የሚለው ሀሳብ ላይም ሀሳብ ቢሰጡን ደስ ይላል።
እሺ፣ ያው ቀደምም እንደጀመርኩት እንግዲህ በዓሉን በሁለት መልኩ ያልኩትም ለዛ ነው። መንፈሳዊ ይዘቱን ያው ቅድም አይተናል፣ እንዴት ማክበር እንዳለብን በማመስገን በመጸለይ፣ ማመስገን ትልቅ ትኩረት ሰጥተን ማመስገን እንዳለብን አይተናል። አሁን ደግሞ በዚህ በስጋዊ ነገሮች የምናከብራቸው ላይ ግን ትልቅ ጥንቃቄ ልናደርግ ያስፈልጋል። ምንድነው አብዛኛው ምዕመናን እንደው ማለት ይቻላል መውቀስ ሳይሆን ያው ሁላችንም ጋር አንዳንድ ጊዜ የሚታይ ነውና 2 ወር ሙሉ ጾመን በአንድ ቀን ግን እናፈርሰዋለን። ምንድነው አብዝቶ በመጠጣት ብቻም ሳይሆን አብዝቶ በመብላትም ማለት ነውና እነዚህ ነገሮች ምናልባት እኛን የሚጎዱ ነው በመንፈሳዊ ማለት ነው። ስለዚህ ልክ ልናበጅለት ይገባል ለሁሉም ነገር ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ተነስቷል ብለን ቅድም እንዳልነው መንፈሳዊ ይዘቱ ላይ ትኩረት አድርገን ስንነጋገር እነዚህ ከልክ ያለፉ ነገሮችን እንድናደርግ አይደለም በስጋ ማለት ነው። ለእያንዳንዱ ነገር ገደብ አበጅተንለት እንደውም አብዝቶ ከመብላትና አብዝቶ ከመጠጣት የተወሰነውን ለኛ አድርገን ለሌላቸው ደግሞ ብናካፍል ከትንሳኤው አንዱ የምንማረው ነገር ፍቅር ነው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ፍቅር እጅግ ከመለካትም ያለፈ ነውና ያንን በውስጣችን ተቀብለን ስጋዊ ነገሮች ላይ ግን ትኩረት በማድረግ የትንሳኤውን ጌታ ማሳዘን የለብንም እና እዚህ ላይ ትልቅ ትኩረት ልናደርግ ያስፈልጋል ማለት ነው።
በጣም ደስ የሚል ሀሳብ ነው መምህር። እስኪ ወደ እርስዎ ደግሞ ልምጣና አገልግሎት መች ተጀመረ?
እንግዲህ አገልግሎት ያው በመደበኛነት ማለት ያው በድቁና እንደዚህ ያው ቤተክርስቲያንን ያው ከልጅነት ጀምሬ ሳገለግል ነበረ። እንዲሁም ደግሞ ከ3 ዓመት በፊት አሁን በአዲስ አበባ ሀገረ ስብከት ያው በሚዲያ ክፍል ሰራተኝነት እያገለገልኩ እገኛለሁኝ።
የማለዳ ምስጋናዬ።
በዛሬው ዕለት የክርስትና እምነቶች ተከታዮች ወይም ክርስቲያኖች በአጠቃላይ ምን ቢያደርጉ ይመከራል?
እንግዲህ ምን ቢያደርጉ ይመከራል ለሚለው ያው ቅድምም ጠቀስ ለማድረግ እንደሞከር ነው። አንደኛ የተከፈለልንን የፍቅር ዋጋ እያሰብን ለሌሎች ፍቅርን ማሳየት። ለሌሎች ፍቅርን ማሳየት ሲባል እንግዲህ በሀሳብ ሊሆን ይችላል። ከእርሱ ከመድኃኔዓለም በተሰጠን ጸጋ ሁላችንም የተለያየ ጸጋ ነው ያለን እና ሌሎችን መርዳት፣ ሌሎችን ማገዝ ብዙ ለምሳሌ በተለያየ ጭንቀት ውስጥ የሚገኙ አሉ፣ በተለያየ ችግር ውስጥ የሚገኙ አሉ። ስለዚህ እነዛን ሁሉ እርሱ በሰጠን ጸጋ ላይ ተመስርተን ለምሳሌ በገንዘብ መርዳት የምንችላቸውን በገንዘብ መርዳት፣ በሀሳብ የምንመክራቸውን በሀሳብ እየመከርን መርዳት፣ እንዲሁም በተለያዩ በቃ ካለን ነገር አካፍለን የግድ ከሌለን ነገር አይደለም፣ ካለን ነገር አካፍለን ለሌሎች ከሰጠን እውነትም ለኛ የተከፈለውን ዋጋ አስበነዋል፣ ከልብ ተረድተነዋል ማለት ነው። ምክንያቱም አንዳንድ ጊዜ የሚታየው ነገር ምንድነው? ቅድምም እንዳነሳ ነው እንደ ችግር የሚነሱ ነገሮች ምናልባት አንድ ቤት ውስጥ ዶሮ ይታረዳል፣ በግ ይታረዳል፣ ፍየል ይታረዳል፣ ከእንደገናም ቅርጫም ይመጣል። አንዱ ጋር ግን ምንም ላይኖር ይችላል። ስለዚህ ለኛ የምናደርገውን ነገር መጥነን ለሌሎችም ደግሞ ብናደርግ እውነት እግዚአብሔር በጣም በእኛ ይደሰታል ማለት ነውና ያው ምንድነው በቃ በአንድ ቃል ሲገለጽ ፍቅርን ለሌሎች መስጠት ነው። በቃ ለኛ ፍቅር ተሰጥቶናል። ያንን የተሰጠንን ፍቅር ደግሞ ለእርሱ የምንገልጽለት እኛ ብቻ በመብላትና በመጠጣትና በመደሰት ሳይሆን ለሌሎች በምናደርገው መስዋዕትነት እሱም ስለሆነ ሀሳቡ ማለት ነውና ደግሞም መታወቂያችንም ሊሆን ይገባል።
ሀሳቡም እሱ ስለሆነ
ለምሳሌ አሁን አንድ ሰው የአንዲት አገር ዜጋ ስለመሆኑ ያው መታወቂያ ያለው በምድራዊ ስናስበው ማለት ነው። የሰማያዊ ዜጎች ስለመሆናችን ደግሞ አሁን እኛ በክርስቶስ ያመንን አገራችን በሰማይ ነው። ሐዋርያው ቅዱስ ጳውሎስም እኛስ አገራችን በሰማይ ነው ብሎ ተናግሯል። ስለዚህ የሰማያዊው ዜጎች ስለመሆናችን አንዱና ትልቁ መገለጫ ለሌሎች ፍቅርን መስጠት ነው። ያ ደግሞ ቅድም እንዳልነው የግድ በገንዘብ ብቻ ላይሆን ይችላል። በሀሳብ አለ፣ በሌሎች ነገሮች በጉልበታችን በመርዳት ሊሆን ይችላል። ከነሱ ጋር በመጫወት ሊሆን ይችላል። እና በእንደዚህ መልኩ ፍቅርን ለሌሎች በመስጠት በዓሉን ማክበር ይገባናል ማለት ነው። ከበዓሉ ጽንሰ ሀሳብ ጋራ በተያያዘ መልኩ ማለት ነው።
የማለዳ ምስጋናዬ።
አሁናዊ ጉዳዮቻችን ጋር ደግሞ እናገናኝ። የትንሳኤ በዓል ነው። አሁን ያለንበት ሀገራዊ ሁኔታ አለ። አሁን ያለንበት ማህበራዊ ህይወት አለ። ፋሲካ ደግሞ ትልቅ የያዘው ጽንሰ ሀሳብ አለ፣ ጭብጥ አለና ከአሁናዊ ጉዳዮቻችን ጋር እስኪ እናገናኘው።
በጣም ጥሩ። እንግዲህ ቅድም ያው ትንሳኤንም ተርጉመናል። ከእንደገና ፋሲካን በራሱ ምንድነው ማለፍ ነው፣ ሞትን ማለፍ ነው። እና ምንድነው ከዚህ በዓል የምንረዳው ከአሁናዊ ሁኔታዎች ጋር ስናያይዛቸው እጅግ በሚያሳዝን ሁኔታ አሁን ላይ እየተስተዋሉ ያሉ ነገሮች፣ እየተከሰቱ ያሉ ነገሮች በሀገራችንም ብቻም ሳይሆን በዓለም ላይም ብዙ ችግሮች እየተከሰቱ ይገኛሉ። እነዚህ ነገሮች ደግሞ ከምን መጡ የሚለውን እንደው ከበዓሉ ጋር አያይዘን ስንመለከት ለምሳሌ ክርስቶስ ተጨንቀው ለነበሩት ሐዋርያቱ በዝግ ቤት ገብቶ ሰላም ለእናንተ ይሁን አለ። ምንድነው እነዚህ ደቀ መዛሙርት በዝግ ቤት ውስጥ ነው ያሉት፣ ተጨንቀዋል። ለምን? ክርስቶስን የሰቀሉት እኛ ላይም ደግሞ ሌላ ችግር ያደርሳሉ ብለው ነው ፈርተው በዝግ ቤት ውስጥ የነበሩት ማለት ነው። ክርስቶስ ግን በዛ በዝግ ቤት መካከል በእነሱ መካከል ተገልጦ ሰላም ለእናንተ ይሁን ነው ያለው እና ቅድሚያ ሰላም ለእናንተ ይሁን ነው ያላቸው እና አሁንም ለሀገራችን ቅድሚያ የሚያስፈልገው ጉዳይ ከባሉ ጋር በተያያዘ እንዲሁ እያንዳንዳችን ለምሳሌ ሚዲያ አካላት፣ ሌሎችም ሁሉም የሚመለከተው አካላት የሃይማኖት አባቶችም የመንግስትም አካላትም ይሄ ስነ ልቦናው በተለያየ መልኩ ለተረበሸ ሕዝብ ሰላም ላንተ ይሁን የሚለውን አብዝቶ በመስበክና ደግሞ ይሄም ሰላም ደግሞ በተግባር እንዲረጋገጥ ማለት ነው። ደቀ መዛሙርቱ ጌታችን ኢየሱስ ክርስቶስ ሰላም ለእናንተ ይሁን ካላቸው በኋላ ተረጋግተዋል። ምክንያቱም ሰላም እጅግ የሚያስፈልግ ነገር ነው። በር የሚያዘጋ ጉዳይ ነው። አሁን ላይም ብዙ በራቸውን ዘግተው የሚቀመጡ እናቶቻችን፣ አባቶቻችን፣ ወንድሞቻችን አሉ። ስለዚህ እነዛን እኛ ሰላም ለእናንተ ይሁን እያለን ሁላችንም ለሰላም በመቆም ለሰላም ዘብ በመሆን ሁላችንም ይሄንን ሰላም ለሌሎች በመስበክና ደግሞ በተግባርም እንዲታይ ሁላችንም ኃላፊነታችንን ብንወጣ እጅግ መልካም ይሆንና ምድሪቱም ሰላም ትሆናለች ማለት ነው።
በጣም ደስ የሚል ሀሳቦች ናቸው የተነሱት። የፋሲካን ጽንሰ ሀሳብ በዚህ ደረጃ በአጭር ሰዓት ውስጥ በዚህ መንገድ ስለገለጹልን መምህር ከልብ ነው የምናመሰግነው። ፈንዲሻ።
አመሰግናለሁኝ።
ተመልሰናል። ክቡራትና ክቡራን፣ መምህራችን አሁንም አሉ። ወደ መጨረሻው ሰዓታችን ላይ ነው የምንገኘው። የመጨረሻው ደግሞ መምህር የሚሉት ነገር አያጡም ብዬ አስባለሁ። በመጨረሻ ማስተላለፍ የሚፈልጉት ነገር እንኳን አደረሳችሁም ማለት ይችላሉ፣ ለቤተሰቡ፣ በአጠቃላይ ለክርስትና እምነት ተከታዮች በሙሉ።
እሺ፣ እንግዲህ ምንድን ነው የምለው የማስተላልፈው መልእክት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የትንሣኤ በዓል እንደው ቢያንስ አራት ነገሮችን እንማራለን። ፍቅርን፣ ብርሃንነትን፣ አንድነትንና ሰላምን። እሱ ትልቅ የፍቅር ዋጋ ከፍሎልናል። ያንን ፍቅር እኛም ደግሞ ለሌሎች እንስጥ። ቢያንስ እንኳን እንደው የተከፈለልን የፍቅር ዋጋ ለሌሎች ባናደርግ እንኳን ምንድነው ያልሆነ ነገርና ከዚህ ከባሉ ውጪ የሆነ ነገር ባናደርግ እጅግ በጣም ደስ ይላል። ምክንያቱም ፍቅርን መተግበር አለብን። የተከፈለልን የፍቅር ዋጋ እያየን ለሌሎችም መክፈል ይገባናል። ሌላ ሁለተኛ ምንድነው ብርሃንነትን ነው። ጌታችን ኢየሱስ ክርስቶስ ሞትን ድል አድርጎ በመነሳቱ ለኛ ብርሃናችን ሆኗል። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል ብሏል እና በጨለማ አይመላለስም ብሏል። እንግዲህ በብርሃንና በጨለማ ምሳሌ አድርጎ ሲያስተምረን በጨለማ የሚጓዝ ሰው ምን እንደሚገጥመው አያውቅም። አውሬ ሊበላው ይችላል፣ ገደል ውስጥ ሊገባ ይችላል። እንደዚሁም አንዳንዴ በአስተሳሰባችን ጨለምተኝነት ስንሆን ሌሎችን እንጎዳለን፣ ራሳችንንም እንጎዳለን። በብርሃን የሚመላለስ ወይንም ደግሞ በቀን የሚመላለስ ሰው ከፊት ለፊቱ ምን እንዳለ ያውቃል፣ ይረዳል፣ ያያል። ጠላቱንና ወዳጁንም አስቀድሞ መለየት ይችላል ማለት ነው። ስለዚህ እኛ በብርሃን የምንመላለስ ከክፋት መራቅ አለብን። ያልሆነ ነገር በሚዲያም ሆነ በተለያዩ ነገሮች ከማስተላለፍ ይልቅ ይሄ በጎ በጎንና ብርሃን የሆነውን ለልቦናም ደስ የሚለውን ነገር ብናስተላልፍ ደስ ይላል ማለት ነው። ሌላው ሶስተኛ ላይ የምንመለከተው አንድነትን ነው። ጌታችን ኢየሱስ ክርስቶስ አንዱ ስለ ሁሉ ሞተ ስለተባለ እሱ ስለ ሁላችንም ነው የሞተውና ይሄ አንድነትን ነው። አንዱ ስለ ሁሉ ሞተ ነው። ስለዚህ ስለ ሁሉም የሞተው አንድ ነው ማለት ነው። ያንን በመረዳት ልናከብር አንድነታችንን ልናጠናክር ያስፈልጋል። ሌላው መጨረሻ ላይ ቅድምም ገልጬዋለሁ። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ በጣም ተጨንቀው አዝነው በፍርሃት መንፈስ ውስጥ ለነበሩት ደቀ መዛሙርት በመጀመሪያ ያስተላለፈው መልእክት ምንድነው? ሰላም ለእናንተ ይሁን የሚለው ነውና ስለኛ ሰላም ብቻ ሳይሆን ስለሌሎች ሰላም ልንጨነቅ ያስፈልጋል። ሰላም በገንዘብ የሚገዛ አይደለም። ሰላም በገንዘብ የሚተመንም አይደለም። ስለዚህ ይሄንን ለሌሎች መስጠት ያስፈልገናል። ከእንደገናም ደግሞ የምንገዛውም ነገርም አይደለም፣ በልባችን ውስጥ ያለ ነገር ነው፣ እኛ ፈቃደኞች ከሆንን ማለት ነውና በአጠቃላይ የማስተላልፈው መልእክት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የትንሣኤ በዓል ፍቅርን፣ አንድነትን፣ ብርሃንነትንና ሰላምን እንማራለን። እንግዲህ ለመላው የክርስትና እምነት ተከታዮች መልካም የትንሣኤ በዓል እንዲሆንላችሁ ከልብ እመኛለሁ።
መምህር ስለመጡ ከልብ ከልብ እናመሰግናለን። ከዛ በፊት ግን ይሄንን ዳቦ ይቆርሱልናል ማለት ነው። አንድ ታዋቂ ዘማሪ አለ። ዘማሪ ቸርነትን ወደ መድረክ እንጠራዋለን ከቡድኑ አባላት ጋር ማለት ነው። እሺ፣ ስለ እንግዳችን ጥቂት ነገር ልንገራችሁ። እንግዳችን ከ10 በላይ የሲዲ ዝማሬዎች ወይንም አልበሞችን አዘጋጅቷል። ከዚህም በተጨማሪ በበጎ ተግባር ስራዎቹም ጭምር ይታወቃል። የዛሬው የክብር እንግዳችን ዘማሪ ሊቀ ልሳናት ቸርነት ሰናይ።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።